በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳነ ገብርኤል ዘሚያዝያ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት መብረቅ ቀደስከ መሥዋዕቶ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋነይ በጽድቅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳነ ገብርኤል ዘሚያዝያ። ድርሳነ ገብርኤል ዘሚያዝያ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኢልደት ወልደት ወሥርጸት እግዚኦሙ ለአጋእዝት ወንጉሦሙ ለነገሥት ዘይሴብሕዎ መላእክት ወያእኵትዎ ሥልጣናት ወኀቤሁ ምብጻሕ ኵሉ አስተብቍዖት ወኀቤሁ ተፍጻሜተ ስእለት። የሚያዝያ ድርሳነ ገብርኤል። አብ ቢወልድ ቢያሰርጽ እንጂ የማይወለድ የማይሰርጽ መሆኑን አውቀን፣ ወልድም ቢወለድ እንጂ የማይወልድ የማይሰርጽ የማያሰርጽ መሆኑን ተረድተን፣ መንፈስ ቅዱስም ቢሰርጽ እንጂ የማይወልድ የማይወለድ የማያሰርጽ መሆኑን ተገንዝበን፣ የጌቶች ጌታ የነገሥታት ንጉሥ መላእክት የሚያመሰግኑ ሥልጣናት ሁሉ የሚገዙለት የቅዱሳን አማላጅነትን ተቀብሎ ልመናቸውን ዋጋ የሚሰጥ አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ ስም በሚያዝያ 19 ቀን የሚጸለይ የሚነበብ በእግዚአብሔር ፊት የሚቆም የቅዱስ ገብርኤል ድርሳን ይህ ነው። የረድኤቱ ኃይል ከአገልጋዮቹ ከሕዝበ ክርስቲያን ከሀገራችን ኢትዮጵያ ጋር ለዘላለሙ ይኑር አሜን። ስለ ወገኖቹ ኃጢአት ጀርባዬን ለግርፋት ፊቴንም ለጽፋት ሰጠው ብሎም በነቢዩ ኢሳይያስ እንደተነገረ ጌታችን ኢየሱስ ክርስቶስ እኛን ስለማዳን እንደ ሌባ ተይዞ እጁን የኋሊት የፊጥኝ ታስሮ በተቋጠረ ገመድ ጀርባውን ተገርፎ ፊቱንም ተጸፍቶ የመስቀሉን መከራ ከተቀበለ በኋላ ዳግመኛ የእስራኤል መሪ ሙሴ ሕይወታችሁ በእንጨት ላይ ተሰቅላ ታዩታላችሁ ብሎ ለእስራኤል እንደነገራቸው የእሾህ አክሊል ተቀዳጅቶ በበትር ራሱን ተቀጥቅጦ እንዲሁ ነቢዩ ዳዊት እጅና እግሬን ቸነከሩኝ፣ በምግቤም ላይ ሐሞትን ቀላቀሉበት፣ ለጥሜም መራራ አጠጡኝ አቀረቡልኝ ብሎ እንደተናገረ እጅ እግሩን ተቸንክሮ ሐሞት ጠጥቶ የመለሰውንም ጸዋትወ መከራ ሁሉ ፈጽሞ በመስቀል ላይ ተሰቅሎ ነፍሱን ለሞት አሳልፎ ሰጠ። ጫፎቹ በአራት ማዕዘን የተያዘ መጋረጃ ላይ ስዕለ አራዊትን ስሎ ኅርድ ወብላዕ፣ እረድና ብላ ተብሎ የተፈቀደለት ሐዋርያ በሥጋ ሞተ፣ በመለኮት ግን ሕያው ነው ብሎ እንደተናገረ መለኮቱ ሞት የሌለበት ኃጢአትን በሞቱ ያጠፋት ዘንድ በሥጋ ሞተ። ዳግመኛም የአሕዛብ ብርሃን የሚሆን እስራኤላዊ ሐዋርያ እሱ የሁሉ ጌታ ሲሆን ልዑል ባሕርዩን ዝቅ አድርጎ እስከ ሞት ደረሰ ብሎ ተናገረ። ወደ ቀደመ ነገራችን እንመለስና ጌታችንን በምስጢር በልቦና ተስፋ የሚያደርግ የአርማትያሱ ዮሴፍ የሚባል ሰው ወደ ጲላጦስ በድፍረት ገብቶ የኢየሱስን ሥጋ ላውርድና ልቅበረው ሲል ጥያቄ አቀረበ። እንዲሁም ቀድሞ በሌሊት ሌሊት ወደ ኢየሱስ እየሄደ ትምህርት የሚቀስም ኒቆዲሞስ የሚባል የአይሁዶች አለቃ መጥቶ ከተቸነከሩ እግሮቹና እጆቹ ትኩስ ደም እየተንጠባጠበ ሁለቱ በመተባበር መስቀል ላይ አውርደው በንጹሕ በፍታ ገንዘው በአዲስ መቃብር ቀበሩት። ከዚያም ሶስት መዓልትና ሶስት ሌሊት ቆየ። ከዚህ በኋላ ይህንን ቤተ መቅደስ አፍርሱትና 3 ቀን አድሰዋለሁ፣ እሠራዋለሁ ሲል ለአይሁድ እንደነገራቸው በመለኮቱ ኃይል በሦስተኛው ቀን ተነሳ። መቅደስ የተባለም ሰውነቱ ነበረ። ከሳምንቱም በመጀመሪያይቱ ቀን እሁድ ማለዳ አምላክን የወለደች ንጽሕት ድንግል ማርያምና የመግደላይቱ ማርያም ሌሎችም ሴቶች መቃብሩን ሊመለከቱ ሊጎበኙ ሥጋውንም ሽቱ ሊቀቡ መጡ። ያን ጊዜ ብርሃናዊ ሊቀ መላእክት ቅዱስ ገብርኤል እንደ በረድ ነጭ የሆነ ልብስ ለብሶ መቃብሩ አፍ ላይ ተቀምጦ ታያቸው። እነሱም ባዩ ጊዜ እጅግ ፈሩ። የመቃብሩ ጠባቂዎችም በወንጌል እንደተነገረው ከግርማ የተነሳ እንደ በድን ሆኑ ነው። በዚያ ጊዜ የእግዚአብሔር መልአክ ከሰማይ ወርዶ ያችን ደንጊያ ገልብጦ በላይዋ ላይ ተቀምጦ ነበርና ከባድ መናወጥ ሆነ። ሴቶቹን ግን እናንተንስ አይዟችሁ፣ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁና አላቸው። ቀጥሎም እሱ ከዚህ የለም ተነስቷል፣ መነሳቱም ለደቀ መዛሙርቱ ሄዳችሁ ንገሩት ብሎ አዘዛቸው። ይህንም ቃል በሰሙ ጊዜ በፍጹም ደስታ በፍጥነት ሄደው ለደቀ መዛሙርቱ ነገሯቸው። ዳግመኛም ጌታችን ከሙታን ተለይቶ የተነሳ ከ40 ቀን በኋላ ወደ ሰማይ በሚያርግበት ጊዜ ቅዱስ ገብርኤል እናንተ መኳንንቶች በራፎችን ክፈቱ፣ ልዩ ልዩ የሆኑ ደጃፎች ሁሉ ይከፈቱና የክብር ባለቤት ይግባ በማለት በታላቅ ቃል አሰምቶ ተናገረ።
እነሱም የክብር ንጉሥ ማን ነው ባሉት ጊዜ መልአከ ምስጢር ቅዱስ ገብርኤልም የሰውን ሥጋ በመልበስ የሞትን ስልጣን ሽሮ በሲኦል ያሉትን ነፍሳት ሁሉ ማርኮ ወደ ቀደመ መኖሪያ ወደ ሰማይ የወጣ ኃያል እግዚአብሔር የክብር ንጉሥ እርሱ ነው አላቸው። ይህንኑም በሰሙ ጊዜ ደስታቸውን በእልልታና ምስጋና ገለጡ። ነጋሪት እየጎሰሙ እምቢልታ እየነፉ የተቀበሉት ባህሪው የማይታይ በሥጋ የተገለጸ እሱን በግልጥ አይተው ከደም ግባት የተነሳ አደነቁ። የፊቱን ብርሃን ለማየት ሲመኙ የኖሩና በመለኮትነቱ እሳት እንዳይቃጠሉ በመብረቅ መጽሔት ፊታቸውን ሲሸፍኑ የነበሩ መላእክት አይተው ጠገቡት። ከመንፈስ ቅዱስ አብራክ የተገኛችሁ፣ ከቅድስት ዮርዳኖስ ማኅፀን የተወለዳችሁ፣ ሥጋዋን በመብላት ደሙንም በመጠጣት ያደጋችሁ እናንተ የሰማያዊ መንግሥት ልጆች ሆይ አስተውሉ፣ ተመልከቱ። ይኸውም ተሰጥቶ የማያልቅ ለዘላለም መስዋዕት ነው። ሊቀ ካህናት እንደመሆኑ ራሱ መስዋዕት አቅራቢ ሲሆን ይህ ስለ ኃጥአን ቤዛ የተሰዋ ንጹሕ በግ በመለኮቱ ከአባቱና ከመንፈስ ቅዱስ ጋር መስዋዕት ተቀባይ ነው። ሊቀ መላእክት ቅዱስ ገብርኤል የቸርነቱ ብዛትና የምስጋናው ክብር እጅግ ነው። የጌታን ወደ ምድር የመምጣት ዜና በምድር ለሚኖሩ ሰዎች አስቀድሞ የምስራች እንደነገራቸውና በኋላም የአምላክን ወደ ሰማይ የማረጉን ዜና በሰማይ ለሚኖሩ መላእክት የምስራች የነገራቸው እሱ ነው። ስለሆነም በእሱ ስም ለችግረኞች ወንድሞቻችን በመራራት ምጽዋትን እያደረግን በፍጹም ልቦናችን እንውደደው፣ እናክብረው። ድሃው ጦም አዳሪው የሚጎበኝ የተመሰገነ ነው፣ እግዚአብሔር ከክፉ ቀን ያድነዋል ሲል ዳዊት እንደተናገረ ባለጸጋም ቢሆን ድሃም ቢሆን ሁሉም በችሎታው መጠን ባደረገው በጎ ስራ በመጨረሻ የፍርድ ቀን ምሕረት ትጠብቀዋለችና። ጌታችን በወንጌል የሚሰጡ የሚራሩ የተመሰገኑ ናቸው፣ እነሱም ይራሩላቸዋል ሲል ተናግሯል። በግብረ ሐዋርያትም ከሚቀበል ይልቅ የሚሰጥ የተመሰገነ ነው ብሎ ተጽፏል። የምስጢረ ሥጋዌውን መልእክተኛ ይሆን ዘንድ እግዚአብሔር የወደደውና የመረጠው በዚህ በመላእክት አለቃ በቅዱስ ገብርኤል ልመና እነዚህም ከላይ የተጠቀሱት የምስጋና በረከት ለማግኘት ያብቃን። ጸሎቱ በረከቱ ከወዳጆቹ ከሕዝበ ክርስቲያን ሀገራችን ከኢትዮጵያ ጋር ለዘላለሙ ይኑር አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳን ዘቅዱስ ገብርኤል ሊቀ መላእክት ወሊቀ አርባብ ቀደምት ጸዋሬ መላእክቱ ዘምስለ ብስራት ፍንው ኀበ ገሊላዊት ርግብ። አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስን በማመን የተጻፈ የቀለሙ የመላእክት የአርባብ አለቃ የሚሆን የቅዱስ ገብርኤል ድርሳን ይህ ነው። የምስራች መላእክቱን ለማድረስ በገሊላ ወዳለች ርግብ የተላከ የማይጠልቅ የማያልፍ የአርያም ፀሐይ መንገድ ጠራጊ የብርሃን ኮከብ የሚሆን የዚህን የመላእክት ተአምራቱን ብዛት እንናገር ዘንድ በመጠበብና በመመራመር ለመጻፍ እንጀምራለን። በአንደበቴ እናገራለሁ፣ በሕሊናዬ እመረምራለሁ። በእኔና በዚህችም ምህዋር ቤተ መቅደስ ላይ በሚሰሙት ሕዝብ ላይ ሁሉ ተአምራቱ ኃይል ይንጸባረቃል። የቸርነቱ ብዛት በወዳጆቹ በሕዝበ ክርስቲያን ላይ እጥፍ ድርብ ሆኖ ይደር ለዘላለሙ አሜን። ከዕለታት በአንድ ቀን አብራሲትና ልጁ በጎዳና ሲገሰግሱ የእግዚአብሔር መልአክ ቅዱስ ገብርኤል ተገልጾ በፍዩም ትኖሩ ዘንድ ከዚህ ተነስታችሁ ወደ ምድረ ግብፅ ሂዱ ብሎ ነገራቸው። እነርሱም ፈጥነው ተነስተው ሊቀ መላእክት ቅዱስ ገብርኤል ፍዩም እስኪደርሱ ድረስ መንገዱን እየመራቸው ምግባቸውን እየመገባቸው አደረሳቸው። ከዚያም የሚኖሩበት ቦታ እስራኤልን ከተባለ ከያዕቆብ አውራጃ አሳያቸው። ከዚያም በሚኖሩበት ቤት ሰርተው ተቀምጠው ሳለ ለማንኛውም ሕመም መድኃኒት የሚሆን ጥበብ ያውቁ ነበርና ከሀገሩ ሰዎች ብዙዎች ወደ እነሱ መሰብሰብ ጀመሩ። የመድኃኒትና አዋቂነታቸውን ዝና በገጠርም በከተማም ተሰምቶ ነበርና ወደ እነሱ የመጡ ሰዎች ሁሉ ከወዴት መጥታችኋል እያሉ ለሚጠይቋቸው ጊዜ እኛ የቆሪር ልጆች ነን እያሉ ይመልሱላቸው ነበር። ከዚህም ጊዜ በዚያውም ሀገር ደብረ ኔቅሎን በተባለች ቦታ 1 ዓመት ከ5 ወር ከተቀመጡ በኋላ በዚያ ወራት ባለመድኃኒቱ አባታቸው አብራሲት ሞተ። ባለመድኃኒቱ አብራሲት ግን ከዚህ ዓለም በሞት ከመለየቱ በፊት ሦስቱ ልጆቹን ጠርቶ ይህንን ሕፃን ልጅ ጠብቁት አደራ፣ ስለሱ ብዙ ክብር ይሰጣችኋል ብሎ የኑዛዜውን ቃሉን ከሰጠ በኋላ ሕይወቱ አለፈች። ልጆቹም በሚገባ ገንዘብ ከአባታቸው ወዳጆች ጋር አልቅሰው የቀብሩን ስርዓት አስፈጸሙለት። ብዙውን ጊዜ መላእክትን በየስማቸው እየጠሩ ቃል ኪዳን ያስገቧቸው ስለነበር እነርሱም ወደ እነሱ እየመጡ ፍላጎታቸውን ያሟሉላቸው ነበር። ከዕለታት በአንደኛው ቀንም እንደተለመደው በአዳራሹ በስተ ምዕራብ በኩል በመድኃኒት ቅመማ ላይ ሳሉ ሊቀ መላእክት ቅዱስ ሚካኤልና ቅዱስ ገብርኤል የተመረጠች ቅድስት ከምትሆን አምላክን ከወለደች ከእመቤታችን ከማርያም ጋር ድንገት ደርሰው ከዚህ ምን ትሰራላችሁ? እየሰራችሁ ትኖራላችሁ? አላቸው።
እነሱም በልዩ አስተሳሰብ አምላክን የወለድሽ እመቤታችን ሆይ ብዙ ሀብት ወርቅም ብርም የከበረ ዕንቁም አለን። ነገር ግን ወራሽ ስለሌለን ጥቂት ወተት ሰጥተሽን ብንጠጣ ከዘላለም ሞት እንደምንድን ተስፋ እናደርጋለን ሲሉ መለሱላት። ድንግልም ይህንን በሰማች ጊዜ ብርሃን አለቃ ቅዱስ ገብርኤልን ጠቀሰችውና ይህንን የተንኮል የክፋት እንዲሁ የመሰሪነት ስራቸው እንዲተዉ ገስጻቸው ዘንድ አዘችው። ጎልማሳው አውርም ይህንን በወንድሞቹ በራሱ ላይ የታዘውን ቁጣ በተመለከተ ጊዜ ስህተቱን ጥፋቱን አውቆ አቤቱ ሁሉን የምታማልድ ቅዱስ ገብርኤል ሆይ ስለ አእምሯችን ጉድለት ስለ በደላችን ብዛት እንዳይፈረድብን እንለምንሃለን በማለት ከእግሩ ስር ወድቆ ተማጸነ። ዳግመኛም የመላእክት አለቃ ቅዱስ ገብርኤል ሆይ እነሆ ዛሬ እኛን ለማዳን እግዚአብሔር ወደዚህ ዓለም እንደመጣ ተረድተናል፣ ይቅርም በለን እያለ ለመነ። የመላእክት አለቃ ቅዱስ ገብርኤል ሕያው የሕያው እግዚአብሔር ልጅ እንደሆነ ዛሬ እናምናለን። የመላእክት አለቃ ቅዱስ ገብርኤል ሆይ ዛሬ ከኃጢአታችን ታድነን ዘንድ እንለምንሃለን። የመላእክት አለቃ ቅዱስ ገብርኤል ሆይ ከሰይጣን ዲያብሎስ አገዛዝ ዛሬ ነፃ አውጣን። የመላእክት አለቃ ቅዱስ ገብርኤል ሆይ ከጠላታችን ከሰይጣን አገልጋይነት ዛሬ ተላቀናል። የመላእክት አለቃ ቅዱስ ገብርኤል ሆይ ከሞት ኃጢአት ዛሬ አድነን። የመላእክት አለቃ ቅዱስ ገብርኤል ሆይ ከዚህ ዓለም ነውረ ኃጢአትና እርኩሰት ነፃ አድርገን። የመላእክት አለቃ ቅዱስ ገብርኤል ሆይ አምንብሃለሁ። ስለሆነም እነሆ የጌታ የታማኝ ባሪያው እሆናለሁ። ከልጅነቴ ጀምሮ እስከዛ ድረስ ስትጠብቀኝ ይኖራልና ከዚህ ዕለት እንዳትቀስፈኝ ማልድሃለሁ። የመላእክት አለቃ ቅዱስ ገብርኤል ሆይ የንጉሥ ወታደር በጌታው ፊት የውሻ ግዳይ ይጥል ዘንድ አይገባውም። የመላእክት አለቃ ቅዱስ ገብርኤል ሆይ በእውነት እናገራለሁ፣ እነሆ እኛ ከአራዊትና ከእንስሳት ከሰውም ፍጥረት ሁሉ የረከስን ነን። እነሱ የፈጠራቸውን ጌታ ያውቃሉ። እኔና ወንድሞቼ ግን ዓለሙን ሁሉ የፈጠረውን አምላክን ትተን አምላክነት የሌላቸው ርኩሳን አማልክትን ተገዛን፣ ፈቃዳቸውንም ፈጸምን። የመላእክት አለቃ ቅዱስ ገብርኤል ሆይ እንዲህ አይደለም አይሁን። ስለ ኃጢአታችንና ስለ አእምሯችን ጉድለት ለፈጠራችን ሰውነታችንን ባላስገዛን በፍጹም በርን በሆነ በርኩስና በከረፋ በእኛ ስጋችን ላይ ንጹሕ ጦር በእኛ ላይ አታነጣጥር። እኛን ለተሸከመች ማኅፀን ወዮላት። እንደ መቃብር በደፈነችን በተሻለን ነበር። ተወልጄ የዚህን ዓለም ፀሐይ ብርሃን ላየው እኔ ወዮልኝ። እንጃ ይህ ታላቅ ኃጢአት ከሥጋዬ ጋር ተጣብቆ እንዳይኖር እሰጋለሁና አቤቱ ከእኔና ከወንድሞቼ ላይ ይህ የጥፋት መቅሰፍት ይወገድልን። ጎልማሳው አውርም እኛ ሟቾች ነን፣ ነገር ግን አንዳችስ እንኳ በጎ ስራ የለንም እያለ ይህንን የመሰለ ሁሉ በመናገር ከሊቀ መላእክት አንዱ ከሆነው ከቅዱስ ገብርኤል ፊት ሰገደ። ከዚህ በኋላ ቅድስት ድንግል የምትሆን የሁላችን እመቤት የአምላክ እናት ማርያም በመራራት በፍጹም ይቅርታን ያደርግላቸው ዘንድ የመላእክት አለቃ ቅዱስ ገብርኤልን አዘዘችው። ከዚህ በኋላ አስነሳቸውና ፍርሃትን ጭንቀትን አስወገደላቸው። በዚያን ጊዜ አውርና ወንድሞቹ የመላእክት አለቃ ቅዱስ ገብርኤል ሆይ በአማላጅነት በአምላካችን በእግዚአብሔር ዘንድ ምሕረትን ካገኘንስ እስከ ዕለተ ሞታችን ድረስ አገልጋይ ለመሆን ዝግጁ ነን አሉት። ቀድሞ ከርኩሳን አማልክት በመገዛታችን ድንጋጼ አድሮብን ነበር። ዛሬ ግን ነፃን ወጣን። እነሆ ዛሬ ከሚያመሰግን መዘምራን ማህበርና የታመኑ ከሆኑ ከጌታችን ከክርስቶስ ወገኖች ጋር አንድ ሆነ። እነሆ ዛሬ ከኃጢአት ሞት አምልጠን ነፃነትን አገኘን። የምሕረት አምላክ በሚሆን በጌታችን በኢየሱስ ክርስቶስ ስም በማመናችን ቤተሰቡ ሆነን። ዳግመኛ ከአስማተኝነታችን ከሌላም ሁሉ ተላቀን በዚህ እንገኛለን። ከሞት ኃጢአት አድነን ዘንድ አማላጅነት ለይቅር ባይነት ለፍጹም ገናንነት ክብር ያለኝን ሁሉ ለአንተ እሰጣለሁ አለ። የመላእክት አለቃ ቅዱስ ገብርኤልም እንዲህ ሲል መለሰ። በውኑ እኔ እንደ ምድራዊ ንጉሥ ጭፍራ ነኝን? ወይስ ደግሞ ወደዚህ ዓለም ሰው የዚህ ዓለም ገንዘብና ሀብት የሚፈልግ ነኝን? ዳሩ ግን የኔ ፈቃድ ሁልጊዜ መታሰቢያ የሚደረግባት ስሜ የሚጠራባት ቤተክርስቲያን እንድትሰራ ነው። እኔም የሚያስፈልጋቸውን ሁሉ እሰጣችኋለሁ። ጌታዬና ንጉሣዬ ኢየሱስ ክርስቶስ ሆይ ኃጢአታችሁን ሁሉ ይቅር ይላችሁ ዘንድ ማልደዋለሁ አላቸው። እነሆ ጌታችን ሆይ ያዘዝከንን ሁሉ ፈጥነን እናደርጋለን አሉ። ከዚህ በኋላ ከእነርሱ ተሰውሮ ወደ ሰማይ ወጣ። ጸሎቱና በረከቱ ከአገልጋዮቹ ጋር ለዘላለሙ ይኑር አሜን። ልመናው አማላጅነቱ ከአገልጋዮቹ ለዘላለሙ ይደረግልንና የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ይህ ነው። ወሀሎ አሐዱ ሀገር ዘይሰመይ ኔቅሎን በውእቱ ሀገር ፈቀዱ ይህንጹ ቤተ ክርስቲያን። በአንድ ኔቅሎን በሚባል ሀገር የሚኖሩ ሰዎች በሊቀ መላእክት ቅዱስ ገብርኤል ስም ቤተክርስቲያን ለመስራት በተነሱ ጊዜ ቅዱስ ገብርኤል በፊታቸው እየተመላለሰ ቤተክርስቲያኑ የሚሰራበትን ቦታ ቀየሰላቸው። እመቤታችንም መካነ መስዋዕን የታቦቱን ምቋም መንበር አመለከተቻቸው።
ቀጥሎም ለጣራውና ለግድግዳው እንዲሁም ለመዝጊያውና ለአምዱ መቆሚያ የሚሆኑትን ቦታዎች ሁሉ ካዘጋጁላቸው በኋላ ከቤተ ክርስቲያኑ ሕንፃ የተረፈውን ቦታ ማለት በረንዳውን ለሕዝብ መጠለያ ይሆን ዘንድ በያዘው በትረ ወርቅ ለክቶና መጥኖ ሰጣቸው። ከዚህ በኋላ የመላእክት አለቃ ቅዱስ ገብርኤል ባርኳቸውና የማበረታቻ ቃል ሰጥቷቸው ታላቅ ክብር ወደ ሰማይ አረገ። አውር ግን በዚህ ዕለት የተደረገውን ተአምር ሁሉ ይመለከት ነበር። እነርሱም ቅዱስ ገብርኤል ተገልጾ ይህንን በመመሪያ ከሰጣቸው ከ8 ቀን በኋላ ለቤተ ክርስቲያኑ ስራ መሰረት ጣሉ። አናጺዎችና በየቀኑ ሰራተኞች ሁሉ በየሙያቸው ተሰብስበው በታላቅ ደስታ ለቤተ ክርስቲያኑ የሚያስፈልገውን ጥሬ ዕቃ ማቅረብ ጀመሩ። በፍዩም ሀገር የሚኖሩ ታላላቅ ሰዎች የሊቀ መላእክትን ቅዱስ ገብርኤልን ቤተክርስቲያን ስራ መጀመሩን በሰሙ ጊዜ እንደ ችሎታቸው መጠን እርዳታ አደረጉ፣ ብፅዓትም ነበረባቸውና። ለዚህም ለመላእክት አለቃ ለቅዱስ ገብርኤል ቤተክርስቲያን ስራ ሰዎች በበጎ ፈቃድ እንደሚታዘዙ ሁሉ የዚያ የመሰርያ አብራሰት ልጅ አውርም በስራቸው ሁሉ ተባባሪ ሆነ። በረከቱ ከአገልጋዮቹ ከሕዝበ ክርስቲያን ሀገራችን ከኢትዮጵያ ጋር ለዘላለሙ ይኑር። ይሁንና ብሶይና ወንድሙን ጴጥሮስን እንደረዳቸው የሚናገር የቅዱስ ገብርኤል ታምር ይህ ነው። ሰማዕት ብሶይና ወንድሙ ጴጥሮስ ምስጋና ገንዘቡ በሚሆን ስለ ጌታችን ኢየሱስ ክርስቶስ ስም በጽኑ መከራ ውስጥ ሳሉ የእግዚአብሔር መልአክ ተገልጾላቸው መታሰቢያቸው እስከ ዘላለሙ ድረስ ሲነገር ወይም ሲደረግ የሚኖር መሆኑ ነግራችሁ ዘንድ ከእግዚአብሔር የተላኩ እኔ የመላእክት አለቃ ብስራተ ገብርኤል ነኝ አላቸው። ቀጥሎም ወዳጄ ብሶይ አንተ ጽኑ ተጋድሎ ይጠብቅሃል ብሎት ነግሮት ከእርሱ ተሰወረ። ከዚህ በኋላ በእንጨት ላይ እንዲሰቅሉትና መከራ እንዲያጸኑበት ሀገረ ገዥውም ጭፍሮቹን ባዘዘ ጊዜ ሊቀ መላእክት ቅዱስ ገብርኤል ወረደና ሰማዕቱ የተሰቀለበትን ምሰሶ ሰባበረው። ዳግመኛ በግንድ ምሰሶ ላይ እንዲሰቅሉትና እንዲያሰቃዩት መኮንኑን አዞ በስቃይ ላይ ሳለ ሁለተኛ ጊዜ ቅዱስ ገብርኤል ተገልጾ እግዚአብሔር የመረጠ ብሶይ ሆይ፣ ሩጫህን እስክትጨርስ ከአንተ ጋር ነኝና አትፍራ በማለት አጽናናው። ይህንንም ሰማዕት በመንግሥተ ሰማያት የሰማዕትነትን አክሊል እስኪቀዳጅ ድረስ ሰባት ጊዜ በመገለጽ እያጽናናው እያበረታታው ቆየ። አማላጅነቱ ከአገልጋዮቹ ከሕዝበ ክርስቲያን ይደረግልና እስከ ዘላለሙ አሜን። አላዊ መኮንን ባዘዘ ጊዜ እንዲሰቅሉት ሰማዕት ብሶይን የሰማዕትነት አክሊል እስኪቀበል ገብርኤል ሆይ ተገልጠህ በመታየት በገቢረ ተአምር ወኃይል እንዳጽናናኸው እንዳረጋጋኸው ምንም ምንም ሳታጓድል እኛንም አጽናን። ርስት መቃብርን ከማሰብ እንዳናወላውል ለዘላለሙ አሜን። ወእንዘ ትፈትል ወርቀ ወሜላተ ወሪዳ ምድረ ቈላ በናዝሬት ወበገሊላ ገብርኤል መጽአ እንዘ ይረውጽ ሰረገላ ክንፎ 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 ጸልላ ተፈሥሒ ተፈሥሒ ለድንግል ይቤላ ሰአል ለነ ገብርኤል ቅድመ መንበሩ ለልዑል። ከመልአኩ ከቅዱስ ገብርኤል ረድኤት በረከት ያሳትፈን አምላካችን። የቸርነቱን ስራ ይስራልን። በዓሉን በዓለ ፍስሐ በዓለ ክብር ያድርግልን። ሀገራችን ኢትዮጵያ ጽኑ ሰላም ይስጥልን። ሕዝቡን ከስደት ሀገሩን ከጥፋት ይሰውርልን። ነፍሳተ ሙታን ይማርልን፣ ሕያዋንን ይጠብቅልን። በጸሎት አስቡን አትርሱን ያሉትን አምላካችን በምሕረቱ በቸርነቱ ያስብልን። ከቅዱስ ገብርኤል ረድኤት በረከት ያሳትፈን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ጸልዪ ወሰአሊ ለነ ምሕረተ ኀበ ወልድኪ ኢየሱስ ክርስቶስ ከመ ይስረይ ኃጣውኢነ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን፣ አሜን።